እንኳን ደህና መጣችሁ። ያልሳመኝ ማን ነው? ነይ ሳሚ። ቁጭ በሉ። ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በጣም ጎበዝ ጎበዝ እንግዶች፣ በጣም የሚያማምሩ እንግዶች ወደ እኔ መጥተዋል። ከእንግዶቼ ጋር በጣም ጥሩ ቆይታ ይኖረናል። ልጆችዬ እናንተም የትም ሳትሄዱ ቁጭ ብላችሁ ተከታተሉኝ እሺ። ልጆች እንኳን ደህና መጣችሁ። እሺ፣ አሁን ደግሞ ቤታቸው ቁጭ ብለው ለሚያዩ ልጆች ተራ በተራ ስማችሁንና ይዛችሁልኝ የመጣችሁትን ነገር ትነግሩልናላችሁ። አንተ ስምህ ማን ነው?
ዳግሚኪ።
ዳግምዬ ምን ይዘህልኝ መጣህ?
ተረት ተረት።
እሺ ተረትህን ንገረኝ።
ተረት ተረት።
የመሰረት
አትቶታ ነበረ።
እሺ።
እየሄደ እየሄደ አንበሳ መጣባት።
እሺ።
ከዛ ደግሞ ጅቡ በላት እሷን።
እሺ።
ተሳ ነብር መጣባትና አይጥ መጣች።
እሺ።
ተሳ ከማ እዛ ወንበሩ የተቀመጡና አንበሳ መጣላቸው።
እሺ።
ተሳ ወደ ቤቴ ልሂድ አሉ።
እሺ።
ተሳ ከማ ተሳ ነብር መጣ በኋላ እጃችን መጣና ጫቶቻቸው።
አለቀ? አጨብጭቡለት! ሞቅ ያለ ጭብጨባ። ሌላ ምን አለክ ምትነግረኝ? መዝሙር አለ? እስኪ ዘምርልኝ።
ቢራቢሮ ሳያት ታስቅለኛለች፣ ሊሳ ትተተላል ትበርብኛለች። የቢራቢሮ ቀለም ሳየው ደስ ይለኛል። ነጭ፣ ጥቁር፣ ቢጫ ቀይም ይታየኛል። ቢራቢሮ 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 ቢራቢሮ።
ሞቅ ያለ ጭብጨባ አጨብጭቡለት። በጣም ጎበዝ ልጅ፣ አመሰግናለሁ። እሺ።
እሺ።
ጦጢት ልጆች ነው ትላለች፣ እንግዶቿንም ትወዳለች።
እሺ፣ አንቺ ስምሽንና ይዘሽልኝ የመጣሽውን ነገር ንገሪ።
ስሜ ሀሴት ዮሐንስ ነው። የመጣሁልሽ መዝሙርና እንቆቅልሽ።
መዝሙርና እንቆቅልሽሽን ተራ በተራ ንገሪ።
መዝሙሬ ሜዳ አላት ትንሽ ጠቦት ትንሽ ጠቦት ትንሽ ጠቦት፣ ሜዳ አላት ትንሽ ጠቦት፣ አባቷ ይገዙላት፣ በሄደችበት ሁሉ ተከትሏት ተከትሏት፣ በሄደችበት ሁሉ ይሄዳል ጠቦቱ። ትምህርት ቤት አብሯት ሄደ አብሯት ሄደ አብሯት ሄደ፣ ትምህርት ቤት አብሯት ሄደ ትእዛዝ ስለጣሰ። ልጆቹን በጣም ሳቁ በጣም ሳቁ በጣም ሳቁ፣ ልጆቹን በጣም ሳቁ ትእዛዝ ስለጣሰ። መምህሩም አባረረው አባረረው አባረረው፣ መምህሩም አባረረው ትእዛዝ ስለጣሰ።
ሞቅ ያለ ጭብጨባ አጨብጭቡላት። ጎበዝ፣ አመሰግናለሁ። እሺ እንቆቅልሽን ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ጸጉሯን አበጥራ ገበያ የምትወጣ።
ጸጉሯን አበጥራ ገበያ የምትወጣ የሚያውቀው ሰው አለ? እሺ፣ እኔ ግን አውቀዋለሁ። እኔ ልመልስላት እንዴ?
ንገሪ። አዎ።
ፈቀዳችሁልኝ? እኔ ልመልስ?
አዎ።
እሺ፣ ሱፍ ናት?
አዎ።
አጨብጭቡልኝ ለኔ። እሺ፣ ሌላስ ምን አለሽ?
ተረት።
ተረት አለሽ? ተረትሽን ድምፅሽን ከፍ አድርገሽ ንገሪ።
ተረት ተረት።
የመሰረት
አንድ ጦጢትና አንድ አንበሳ ነበሩ።
እሺ።
ሲኖሩ ሲኖሩ ከዕለታት አንድ ቀን ጦጢቷ ምግብ ፍለጋ እየሄደች ነበር።
እሺ።
ስትሄድ ስትሄድ አንበሳውን ስታገኘው አንበሳው በላት። ተረቴ መልሶ አፌን በዳቦ አብሱ።
እሺ። አጨብጭቡላት። አንበሳው ጦጢትን ለምንድን ነው የበላት? መብላት ነበረበት እንዴ? መብላት የለበትም አይደል?
አዎ፣ አንድ ጫካ ውስጥ እየኖሩ እስከሆነ ድረስ ተስማምተው አይደል መኖር ያለባቸው?
አዎ።
አዎ። እናንተ ከሰፈር ጓደኞቻችሁ ጋር ከትምህርት ቤት ጓደኞቻችሁ ጋር ትጣላላችሁ እንዴ?
አንጣላም።
መጣላት ጥሩ አይደለም አይደል?
አዎ።
አዎ፣ ተስማምታችሁ ተከባብራችሁ መኖር አለባችሁ። እሺ ጎበዝ።
እሺ።
እሺ
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ፣ አንቺ ስምሽ ማን ነው?
ሄሮን ዮሐንስ።
ምን ይዘሽልኝ መጣሽ?
እምቡጥ።
መዝሙር። መዝሙርሽን ድምፅሽን ከፍ አድርገሽ ዘምሪልኝ።
እምቡጥ እምቡጥ እኔ እምቡጥ አበባ በጣም ቆንጆ ቆንጆ
እምቡጥ አበባ ቆንጆ ቆንጆ ወደና
አባባ
ያየኝ ሁሉ ይወደኛል፣ እደጊ ተመንደጊ
ሁሉ ይወደኛል እንደዚህ ተመንደጊ ብሎኛል።
ጠዋት በማለዳ ከእንቅልፌ ነቅቼ ፊቴን ታጥቤ ቁርሴን
በማለዳ ከእንቅልፍ ነቅቼ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት እሄዳለሁ።
ወደ ትምህርት እሄዳለሁ። መምህር
መልካም እውቀት እገበኛለሁ።
አጨብጭቡላት! ጎበዝ ልጅ። ሌላ ምን አለሽ?
ተረት
ተረት አለ? ተረትሽን ንገሪ።
ተረት ተረት።
የመሰረት።
አንድ ጦጢት ነበረች።
እሺ
ሲኖር ሲኖር አንድ ቀን ውሻ መጣ።
እሺ
ሲኖር ሲኖር አንድ ቀን ጦጢቷ መጣባት። ከዛ ጫካ ገባች። ከዛ ሲኖር ሲኖር
እሺ። ጫካ ውስጥ ተስማምተው መኖር ጀመሩ። በጣም ጎበዝ!
ተረቴን መልሶ
አጨብጭቡላት! አጨብጭቡላት! በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
ስሜ ዮሐና ሰለሞን፣ ያመጣሁልሽ story ነው።
እሺ ንገሪ።
Hello everyone, we are LKG students. Now we present the story, story time, story, story time, time. The title of the story is The Hunter and the Dove. Once upon a time, there was living a group of dolphins who were for food and water all together. A hunter placed a trap in the field to catch the doves. They got caught. A cow told them to fly together, so all together they flew away. The moral of the story is unity strength. ተረት ተረት ዶላም በረከት። ከዕለታት አንድ ቀን አንዲት ዶሮ በስልቻ ሙሉ ማሯን ሰርቃ እጇን ከታ እየላሰች ምንም አላስቀረች። ወደ ተለምዶ መሄድ አቃታት። የማሩ ጌታ ድንገት አግኝቶ እጇን አስሮ ወደ ኋላ ገፍሮ ገርፎ በሰብሉ ለማረኝ ማረኝ አይለምደኝም ከእንግዲህ ስሰርቅ አልገኝም ብላ ጮኸች አለቀሰች። በመስረቋ ተጸጸተች። ተረቴን መልሶ አፌን በዳቦ ዳቦ ከሌለ በጭብጨባ።
ሞቅ ያለ ጭብጨባ አጨብጭቡላት! በጣም ጎበዝ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
ስሜ መባ ይባላል። የመጣሁልሽ ተረትና እንቆቅልሽ ነው።
እሺ ተረትና እንቆቅልሽን ንገረኝ ተራ በተራ።
ተረት ተረት።
የመሰረት።
አንድ አይጥና አንበሳ ነበሩ።
እሺ
ከዛ አንበሳ ተኝቶ አይጥ ወደ አንበሳ ጠጋ ብላ ከዛ ጭራው ላይ ወጥታ ስትሸራተትበት ስትሸራተትበት አንበሳው ከእንቅልፉ ተነሳና ከዛ ያዛት።
እሺ።
ከዛ ለምን ወጣሽልኝ ብሎ ከዛ አለቅሽም ማለት ከዛ አይጧ ለቅቋት ጥርሴ ልቦልሽ ብላ አይጧ ከዛ አንበሳው ምግብ ፍለጋ ልሂድ ብሎ ታሰረ። ከዛ አይጧም አይታው ስትጠጋ ከዛ ዛፉ ላይ ተሰቅላ ነካከሰችለትና ፈታችው። ተረቴን መልሶ አፌን በዳቦ አብሱ።
በጣም ጎበዝ። ሞቅ ያለ ጭብጨባ አጨብጭቡለት። በጣም ቆንጆ ተረት ነው የነገርከን። አንበሳው አይጧ ላዩ ላይ በዘለለችበት ሰዓት ባለመብላቱ እሱ ችግር ውስጥ ሲገባ ረዳቸው አይደል እንዴ? አዎ፣ ለሰዎች ጥሩ ነገር ማድረግ የሆነ ሰዓት ላይ እኛ ችግር ውስጥ በምንገባበት ሰዓት እነሱ ፈጥነው እርዳታ ያደርጉልናል አይደል?
ስለዚህ ጥሩ መሆን ለራሳችን ጥሩ ነው ማለት ነው። በጣም ጎበዝ፣ ቆንጆ ተረት ነው። አመሰግናለሁ። ሌላ ምን አለ?
እንቆቅልሽ።
እንቆቅልሽህን ጠይቀኝ።
እንቆቅልሽ።
ምን አውቅልህ?
ስሄድ አገኘኋት ስመለስ አጣኋት።
ስሄድ አገኘኋት ስመለስ አጣኋት። የሚያውቀው ሰው አለ? እሺ ሀገር እንስጥህ ላንተ፣ ኢትዮጵያን ሰጠንህ።
ኢትዮጵያ ሄጄ ሁሉ በልቼ መልሱ ጤዛ።
ጤዛ ነው። አጨብጭቡለት። በጣም ጎበዝ፣ አመሰግናለሁ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ አሁን ደግሞ ሁላችሁም አንድ ላይ የምትችሉት መዝሙር አለ እንዴ?
አዎ።
ምን የሚል?
ወንድሜ ያዕቆብ።
ወንድሜ ያዕቆብን ድምጻችንን ከፍ አድርገን እያጨበጨብን እንዘምር አንድ ላይ። እሺ እሺ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ። እሺ እነሳለሁ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት
እሄዳለሁ፣
መልካም እውቀትን እገበኛለሁ። እህቴ የሺ እህቴ የሺ፣ ተኛሽ ወይ ተኛሽ ወይ፣ ደውል ተደወለ ደውል ተደወለ፣ ተነሺ ተነሺ። እሺ እነሳለሁ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት
እሄዳለሁ፣
መልካም እውቀትን እገበኛለሁ።
ሞቅ ያለ ጭብጨባ ለራሳችን። በጣም ጎበዞች። እሺ አሁን እኔ ጥያቄ ልጠይቃችሁ ነው።
እሺ።
ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ።
እኔ ሳድግ መሆን የምፈልገው ዶክተር ነው።
ዶክተር መሆን ለምን ፈለግሽ?
ሰዎች ሲታመሙ ለማከም።
በጣም ጎበዝ። ሰዎች ሲታመሙ አንቺ ደግሞ በሕክምና እርዳታ ለማድረግ።
አዎ።
በጣም ጎበዝ፣ በርቺ። እሺ።
እሺ።
አንቺስ?
ዶክተር መሆን።
ዶክተር መሆን ነው የምትፈልጊው? ዶክተር መሆን የፈለግሽው ሰዎች ሲታመሙ በሕክምና እርዳታ ለማድረግ ነው? በጣም ጎበዝ፣ በርቺ። እሺ። አንተ ምን መሆን ነው የምትፈልገው?
እኔ አውሮፕላን።
አውሮፕላን አብራሪ። አውሮፕላን አብራሪ መሆን ለምን ፈለግ?
ሰው ልጅን።
በጣም ጎበዝ። ሰዎች በትራንስፖርት ሲቸገሩ አንተም ደግሞ በአየር ላይ ትራንስፖርት እርዳታ ለማድረግ። በጣም ጎበዝ፣ በርታ። እሺ።
እሺ።
አንቺስ ምን መሆን ነው የምትፈልጊው?
ፓይለት።
ፓይለት መሆን ለምን ፈለግሽ?
ሰዎች ሲቸገሩ ለማብረር።
በጣም ጎበዝ። ሰዎች በትራንስፖርት እንዳይቸገሩ አንቺ በአየር ላይ ትራንስፖርት ለሰዎች እርዳታ ለማድረግ። ጎበዝ፣ በርቺ። እሺ። አንተስ ምን መሆን ነው የምትፈልገው?
ኳስ ተጫዋች።
ኳስ ተጫዋች መሆን ለምን ፈለግ?
ዳኞችን ለማሸነፍ።
ከዳኞች ጋር ነው እንዴ ኳስ የምትጫወተው? ከሌላ ቡድን ጋር ነው አይደል? አዎ፣ አንተ ኳስ ተጫዋች መሆን ከፈለክም መሆን ያለበት ለሀገርህ ኢትዮጵያ በጣም ጎበዝ ተጫዋች ሆነህ ከሌሎች ሀገሮች ጋር ስትጫወት ለማሸነፍ ነው አይ የፈለግከው? አዎ፣ በጣም ጎበዝ፣ በርታ። እሺ።
እሺ።
ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ፣ መማር፣ እናት አባታችሁን መታዘዝ፣ መምህሮቻችሁን ማክበር ያስፈልጋል አይደል እንዴ?
አዎ።
እናንተ እንደዛ ታደርጋላችሁ አይደል?
አዎ።
በጣም ጎበዝ። እንደዚህ ካደረጋችሁ የምትፈልጉት ደረጃ ትደርሳላችሁ። እሺ።
እሺ።
እኔ ዛሬ ስለመጣችሁ በጣም ደስ ብሎኛል። እናንተ ደስ አላላችሁ?
ብሎናል።
ደስ ብሏችኋል?
አዎ።
አዎ፣ እኔም በጣም ደስ ብሎኛል። አሁን ግን ከእናንተ ጋር የምንለያይበት ሰዓት ስለደረሰ እስካሁን ቤታቸው ቁጭ ብለው ሲመለከቱን የነበሩ ልጆችን ቻው በላቸውና እኔ እናንተን እሸኛችኋለሁ። ቻው ልጆች፣ ቻው። በሉኑ ልሸኛችሁ። በጣም አመሰግናለሁ። እወዳችኋለሁ። እሺ እሺ።